ሁለተኛው አይነት ወይንም type 2 ከሚባለው የስኳር በሽታ ታማሚዎች በ4 ወራት ከህመማቸው እንዲያገግሙ የሚያስችሉ ሕክምናዎችን ማግኘታቸውን ተመራማሪዎች ተናግረዋል። በሽታውን የአካል ብቃትን እንቅስቃሴ በማድረግ፣ ካሎሪንን በመመጠንና እንክብሎችን በመውሰድ በከፍተኛ ደረጃ መቀነስ እንደሚቻል ነው ጥናቱ ያመላከተው። ሁለተኛው አይነት ወይንም type 2 ስኳር በሽታ በብሪታንያ 4 ሚሊዮን ሰዎችን የሚያሰቃይ በሽታ ሲሆን በከፍተኛ ሁኔታ እየተስፋፋ ነው። ሆኖም ተመራማሪዎች ከስኳር ምጣኔ እስከ በሽታ ፈጽሞ ማከም የደረሰ የሕክምና ውጤት አግኝተንለታል እያሉ ነው። ለ4 ወራት በተደረገው ጥናት ላይ ከተሳተፉት ውስጥ 40% የሚሆኑት ምርመራ ሲደረግላቸው ምንም አይነት የስኳር በሽታ ምልክት አልተገኘባቸውም። የጥናቱ መሪ የሆኑት የማክማስተር ዩኒቨርሲቲው ተመራማሪ ናታሊ ማክሌኒስ ግኝቱ የ type 2 የስኳር ህመም ለክብደት ቅነሳ ከሚደረግ ቀዶ ሕክምና ባሻገር በቀላል የሕክምና መንገዶች በአጭር ጊዜ ውስጥ ይድናል። Type 2 የስኳር ህመም የሚከሰተው በሰውነታችን ውስጥ ስኳርን የሚመጥነው ኢንሱሊን ከሌለ ወይንም ደግሞ ኢንሱሊን ስራውን በአግባቡ ሳይሰራ ሲቀር ነው። ይህ ሲሆን ግሉኮስ በደም ውስጥ መሰራጨቱ ይቆማል። በዚህ ጊዜ ደግሞ በደም ውስጥ ያለው የስኳር መጠን ይጨምራል። ይህ የደም ህዋሳት እንዲዳከሙ ያደርጋል። በጥናቱ 83 ተሳታፊዎች በሶስት ቡድን ተከፍለው ተሳትፈዋል። ሁለቱ ቡድኖች ግለሰባዊ የአካል እንቅስቃሴዎችን እንዲያደርጉና በቀን ውስጥ የሚወስዱትን የካሎሪ መጠን ቀንሰው ከ500 እስከ 700 ካሎሪ እንዲመገቡ ተደርጓል። በተጨማሪም እንክብሎቹን እንዲወስዱ ተደርጓል። ይህን የህክምና ሙከራ የመጀመሪያዎቹ ቡድኖች ለ8 ሳምንታት ሲሞከርባቸው ሁለተኛው ቡድን ደግሞ ለ16 ሳምንታት ተከታትለዋል። ሶስተኛው ቡድን ደግሞ ለጥናቱ ሚዛናዊነትና ለውጡን ለመመዝገብ መደበኛ የሆነ ክትትል ተደርጎላቸዋል። ከ3 ወራት የህክምና ሙከራ በኋላም 16 ሳምንታት ክትትል ከተደረገባቸው 27 ተሳታፊዎች ውስጥ 11 የሚሆኑት በሙሉና በከፊል ከበሽታው አገግመዋል። ለ8 ሳምንታት የህክምና ሙከራውን ካደረጉት 28 ሰዎች ውስጥ ደግሞ ስድስቱ አገግመዋል። የጥናቱ መሪ እንዳሉት ሁሉም የስኳር ታማሚዎች ጥሩ ህይወት እንዲኖራቸውና በሰውነታቸው ውስጥ ያለውን የስኳር መጠን ለማመጣጠን ያለመ ነው። እንዲሁም ጣፊያ እረፍት እንዲያገኝ የስብ መጠንን እንዲቀንስ ያደርጋል ነው ያሉት። የህክምና ሙከራው የበለጠ ውጤታማ እንዲሆን ሰፋ ያለ ጥናት ለማድረግ አቅዷል። የጥናት ቡድኑ ኤፍቢሲ በድረገጹ እንዳስነበበው።